السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሀገሬ ልጆች፣ እንቁና ድንቅ የሆናችሁ እንዴት ናችሁልኝ? ሰላም ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። የመዳም ቅመሞች እወዳችኋለሁ። እሺ ደህና ናችሁ? አለሁላችሁ። ዛሬ የተከሰትኩት ትናንትና በመንጃ ፍቃድ ምክንያት በለቀኩት ቪዲዮ ብዙ እህቶቼ ጥያቄ ጠይቃችሁኛል። ብዙዎቻችሁ በውስጥ መስመር በቲክቶክ ገብታችሁ ያወራችሁኝ፣ እንደገና በዚህኛም በ comment ስር ላደረጋችሁልኝ ጥያቄ መልስ የተወሰነው ቀንጨብ ቀንጨብ አድርጌ፣ ሙሉ ሁሉንም ባልችልም፣ ብዙ ጥያቄ የተጠየቅኩት ሁሉንም ባልችልም የተወሰነው ቀንጨብ ቀንጨብ አድርጌ አሰማ እነግራችኋለሁ ማለት ነው። ምክንያቱም ሳልናገር ያለፍኩት ወይም ደግሞ ያልገባችሁ ጥያቄ የጠየቃችሁኝ፣ ስለዚህ እሱ ልነግራችሁ ዛሬ ተከስቻለሁ ማለት ነው። ሁላችሁም አብራችሁ ከኔ ጋር ሁኑ እስከ መጨረሻው ድረስ፣ ቪዲዮውን አዳምጡት፣ ይጠቅማችኋል። ከተመቻችሁ like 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 like፣ share፣ subscribe፣ የደውላ ምልክት ጫናችሁ ቤተሰብ ሁኑ። አዲስ ነኝ፣ አበረታቱኝ። በዛ ላይ ደግሞ ዛሬ ይሄን ዩኒፎርም ለብሼ የመጣሁበት ምክንያት አለው። ምክንያቱም ይሄ ዩኒፎርም እኔ ወጣ ስል ዩኒፎርም አልለብስም፣ ምለብሰው አባያ ነው። ግን ይሄ ዩኒፎርም ዛሬ ለብሼ እንዳጋጣሚ ስራ ቦታ ሆኜ ነው፣ አይመቸኝም፣ ስላልተመቸኝ ነው። እና ይሄ ዩኒፎርም ለብሼ የወጣሁበት ምክንያት ብዙ እህቶቼ confidence እንዲሰማችሁ ነው። ገባችሁ? ወኔ እንዲሰማችሁ፣ እኔ መዳም ቤት ሆኜ የምሰራውን ስራ ዛሬ ላይ በራሴ ጉልበት፣ በራሴ ብርታት፣ በራሴ ጥንካሬ በቃ confidence ኖሮኝ ዛሬ ላይ ሹፌር ሆኜ ለተገኘሁት መንስኤውና ምክንያቱ ይሄ ነው። ስለዚህ ይሄ ደግሞ እናንተ ሆና እናንተ እዛ ብዙዎቻችሁ አሁን መዳሞቼ አይመቻቸው እሺ አይሉኝም አይደለም እንደዚህ ሊያሰነጥሉ እንደዚህ ሊፈቅዱልኝ ይቅርና ጊዜም አይሰጡኝም ምናምን ትላላችሁ ብዙዎቻችሁ ማለት ነው። ግን መንጃ ፍቃድ ለመውሰድ ጊዜ አይፈጅም። 1 ሰዓት ናት። ከ1 ሰዓት 40 ደቂቃ ነው ብትሰነጥይም፣ ቀን ሙሉ ስትነጂ አትውይም። 40 ደቂቃ ወይም 30 ደቂቃ ወይም 1 ሰዓት ነው training የምታረጊው በአንድ ቀን ማለት ነው። ብዙ ሰዓት አይፈጅም፣ ብዙ time አይበላም። ያው እነሱ ቅን ካልሆኑ ከባድ ነው፣ ግን መልካም ሰው ከሆኑ ለእናንተ አይከብዳችሁም ብዬ ነው ማስበው ማለት ነው። እና በዋናነት ጠየቁ ጥያቄ በመጀመሪያ ጥያቄ መመለስ የምፈልገው አንዷ እህታችን የዚህ ሀገር መንጃ ፍቃድ ኢትዮጵያ ላይ መጠቀም እችላለሁ ወይ ያለች ጥያቄ ነው። አዎ ትጠቀሚያለሽ። የዚህ ሀገር መንጃ ፍቃድ international ነው። International ዓለም አቀፍ ነው። ዓለም አቀፍ የፈለግሽበት ሀገር ሄደሽ መንዳት ትችያለሽ፣ መጠቀም ትችያለሽ። ያለብሽ ጊዜው ሲደርስ ማሳደስ ብቻ ነው። አይደለም ኢትዮጵያ ይቅርና አሜሪካን ሄደሽ ራሱ መንዳት ትችያለሽ። የፈለግሽበት ሀገር ሄደሽ መንዳት ትችያለሽ። የዱባይ መንጃ ፍቃድ international ነው፣ ዓለም አቀፍ ነው። ገባችሁ አይደለ? ግን የኛ ሀገር መንጃ ፍቃድ ኢትዮጵያ ብቻ ነው እንጂ የሚያገለግለው የትኛውም ሀገር ብትሄጂ አያገለግልም፣ አይሰራም። እሺ ቆይ ደወለችብኝ። الو نعم، أنا هاي من وديتها هاي مستشفى، هي بتسوي هاي injection. لا ما خلصت، ما أعرف، يمكن بعيد يعني 1 ساعة. أيوة الحين انزين هو اوكي ان شاء الله. طيب انزين الحين بيي. Okay okay bye. እና ምን ነበር እያልኳቸው የኢትዮጵያ መንጃ እንትን አይልም። የኢትዮጵያ መንጃ ፍቃድ፣ ይቅርታ እሺ፣ ሀሳብ የተሰረቀ። የኢትዮጵያ መንጃ ፍቃድ ማለት ነው የትኛውም ሀገር ላይ አይሰራም። የትም ሀገር አይሰራም። ኢትዮጵያ ብቻ ነው የሚያገለግለው። ብዙ ወንድሞቼ ከኢትዮጵያ አገር ብር እያፈሰሱ አገር ብር አፍስሰው ይመጡና ብዙ ብር እስከ 60 ሺህ፣ እስከ 70 ሺህ፣ እስከ 50 ሺህ ዝቅተኛው ብር በመንጃ ፍቃድ ብለው ያስመጧቸውና እዚህ company مزرعة ነው የሚቀጠሩት። ምክንያቱም አገር ውስጥ ሲመጡ በግቦ በሙስና ነው የሚያወጡት፣ ከእውቀት ነፃ።
ሳይፈተኑ ግቦ እየሰጡ መንጃ ፍቃድ አውጥተው ይመጣሉ። እዚህ የሚሰራ ነገር ይመስላቸዋል። ሲጀመር የአረብ ሀገር የሚወስዷቸው ደላሎች የሚናገሩት ነገር አምነው ነው የሚመጡት እነሱ ማለት ነው። ደላሎች ሌቦች ናቸው፣ ሌቦች ናቸው። የእውነት ነው የምላቸው ሌቦች። በቃ ከኤምባሲ ጀምሮ ማለት ነው ሌባ ማንም ሰው የለም። በቃ ከአንድ ፈጣሪ ብቻ ነው የሚጠብቅሽ የትኛውን ቦታ ላይ የሚረዳሽም የሚያግዝሽም ማለት ነው። ስለዚህ 60,000 ብር 70,000 ብር ያለውን ንብረቱን አሟጦ ምን ብሎ የሚሰራውን ስራ ትቶ በመንጃ ፍቃድ ክፍያ የሚከፈለው ይሄን ያክል ብር ነው ደሞዝ የሚከፈለው ተብለው ይመጣሉ እዚህ ማለት ነው። ከዛ እዚህ ከመጡ በኋላ መንጃ ፍቃድ ቢኖርሽም ድጋሚ ትፈተኛለሽ። እዚህ ሀገር ድጋሚ ትፈተኛለሽ። ድጋሚ ብር ከፍለሽ ሰልጥነሽ በእውቀትሽ መሰረት ነው መንጃ ፍቃድ የሚሰጥሽ እንጂ የኢትዮጵያ መንጃ ፍቃድ ይዘሽ መጥተሽ እዚህ መቀጠር አትችይም፣ አይቻልም። የኢትዮጵያ መንጃ ፍቃድ የሚያገለግለው ኢትዮጵያ ብቻ ነው እንጂ የትኛውም ሀገር ላይ አያገለግልም። እና የዱባይ ግን መንጃ ፍቃድ የፈለግሽበት ሀገር ሄደሽ መንዳት ትችያለሽ፣ የፈለግሽበት። ምክንያቱም ዓለም አቀፍ ነው፣ international ነው እና እንደዛ ነው። ሁለተኛ ሲቀጥል ደግሞ በተጠየቅኩት ጥያቄ ስልኬ ላይ ቆይ የተጠየቅኩት ጥያቄ ሁለተኛ ማለት ነው፣ ስንት ሰዓት ነው መጥተው የሚወስዱሽ? ስንት ሰዓት ነው መጥተው የሚወስዱሽ ልሰለጥን ስትይ ያለችኝ። እኔ አሁን እንደ አንቺ እንደ ምቾትሽ ነው፣ እንደ ተመቸሽ፣ እንደ ሰዓትሽ ነው። ገባሽ? እኔ ጠዋት ጠዋት ነው፣ ጠዋት ጠዋት ሰዎቹ ስለሚተኙ እኔ ያኔ 7 ሰዓት ነው እንትን የሚሉት መታ የምትወስደኝ ማለት ነው። በፊት ስልጠና ሳልወስድ በፊት ቤት ውስጥ ስሰራ 6 ሰዓት 6 ሰዓት ተነስቼ ነበረ ቁርስ ምናምን ነገር ምሰራው፣ ጽዳት ምናምን ማጸዳው። ግን ይሄ መንጃ ፍቃድ ስልጠና ከጀመርኩ በኋላ የምተኛበት ሰዓት አገባድጄ 5 ሰዓት እየተነሳውኝ 5 ሰዓት እነሳና 6 ሰዓት እጨርሳለሁኝ። 6 ሰዓት፣ 5 ሰዓት እነሳለሁ፣ 6 ሰዓት 7 ሰዓት እጨርሳለሁ። 7 ሰዓት ትመጣለች ልጅቷ፣ ይዛኝ ትሄዳለች። 2 ሰዓት ይፈጅብኛል ማለት ቶሎ ቶሎ እሰራለሁ። አጣድፌ ቶሎ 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 እሰራለሁ። ቤቱን ከሆነ ነካ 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 አደርገዋለሁ ማለት ነው። ማለት ዋና የሚታይበት ቦታ ማለት እልፍ ሲሉ ምናምን ነገር አልጸዳም እንዳይሉኝ ዋና የሚታየው ቦታ ነካ ነካ አድርጌ ጸዳ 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 አደርግና ዋና ቁርሱ ግን በደንብ ሰራና ከዛ ቤቱን ጸዳ ጸዳ አደርግና እሄዳለሁ ማለት ነው። ከዛ በኋላ ደግሞ መንጃ ፈቃድ ስትሉ ብዙ ሰዓት አይፈጅባችሁም። የእውነት ነው የምላችሁ። ደረስ ትያለሽ፣ ሁለት ጊዜ ሶስት ጊዜ training ታደርጊያለሽ፣ በቃ ትመለሻለሽ። ቀን ሙሉ ስታዞርሽ አትውልም እሷ ሲጀመር ማለት ነው። ቀን ሙሉ አታዞርሽም። እነሱም በሰዓት ነው። አሁን አንቺ አሰልጥናሽ ስታስወርድሽ ሌላም ደግሞ ሄዳ ታመጣለች። ያኝን ስትጨርስ ደግሞ ሌላ ታመጣለች። እየተከታተለች እየተከታተለች ነው የምትወስደው የምታመጣው ማለት ነው። ስለዚህ እናንተ ደግሞ ምን ማድረግ አለባችሁ? ለመሰልጠን ፍላጎት ያላችሁ ልጆች ማለት ነው። እነዚህ ፊሊፒኖቹ ሆዳም ናቸው። የሆድ ነገር ስለሚወዱ ምን ታደርጋላችሁ መሰላችሁ? ጠዋት ጠዋት እኔ በደንብ እንድታሰለጥለኝ፣ በደንብ አርጋ መንገዱን እንድትመራኝ፣ በደንብ አርጋ አሁን አንዳንዶቹ ይነጫነጫሉ፣ ይሳደባሉ፣ ይመነጫጨቃሉ። ወላ እኔ አይቻለሁ ከአንድ ከእንትን ከስሪላንካ እነዚህ ጥቁሮቹ ምን ነበር ዩጋንዳ፣ ከዩጋንዳዎች ጋር ከዩጋንዳና አንዷ ቡጢ ተያይዘው ምናምን አይቻለሁ። የሆነ በአይኔ አይቻለሁ ቡጢ ተያይዘው ማለት ነው ይነጫነጫሉ። እና እናንተ እንደዛ እንዳይሆኑባችሁ ምን ታደርጋላችሁ መሰላችሁ? ጠዋት ጠዋት ስትወስዳችሁ ሻሂ ቁርስ የሰራችሁት ቁርስ ይዛችሁላት ሄዶ እሷ አንቺ እየነዳሽ እሷ መኪና ውስጥ ትበላለች። Peace ትሆኛለች። በቃ peace peace ትገጫታለች። በደንብ አድርጋ ታሰነጥልሻለች። እዛ ማድረጊያ እዛ የሚፈትኑሽን ፈተና እሷ ትነግርሻለች። በደንብ አድርገሽ ምን ማድረግ እንዳለ በደንብ ታሰነጥልሻለች። በቃ ምን አለፋሽ በደንብ ነው የምታሰነጥልሽ ማለት ነው። ሆዷን በደንብ ካሽ ደግሞ አንዳንዴ ደግሞ ለካርድ ምናምን ብላችሁ ዝም ብላችሁ ጨበጥ ጨበጥ አድርጉላቸው። እነዚህ የሚያሰነጥሉት እነዚህ ከአንቺ ጋር ቁጭ ብላ የምታሰነጥልሿ ማለት ነው። እኔ ያሰለጠነችኝ ፊሊፒን ናት። ግን ጧት ጧት ስሄድ ቁርስ የሰራሁትን ቁርስ ይዤላት እሄድ ነበረ። እንደገና ሻይ ይዤላት ነበረ የሚሄደው። ከዛ በቃ እሷ ያንን ቁርስ እየበላች እኔ በቃ በደንብ እንትን እላለሁ እነዳለሁ ማለት ነው። ግን እንደዛ እንትን ካሉ እነሱም በሰዓት ሲሆኑ የሚሰሩት አውቀው እናንተ ያስቸኩላችኋል። ቶሎ ሂጂ በዚህ በዚህ በቃ بس خلاص باكر مرة تانية ነገ ነገ ተመልሼ መጥቼ እወስድሻለሁ ትልሻለች። በቃ ታወርድሽና ትሄጃለሽ ሳትረኪ ነዳሽ ሳይባል ማለት ነው። ከዛ እንደዚህ ታጣድፍሻለች። ቶሎ ፈተና ሰዓት ይደርስብሻል። ሄደሽ እዛ ጋር ፍጥጥ ፍጥጥ ነው በይ በቃ አትችይም፣ ወደፊት ወደኋላ አትችይም። ከዛ በቃ ፈተና ትወድቂያለሽ። ስትወድቂ ደግሞ ቅጣት ትቀጫለሽ። ቅጣት እየተቀጣሽ ቅጣት እየተቀጣሽ ጨረር አስቸገረኛ። ወይኔ ቅጣት፣ ይቅርታ ግን እሺ፣ ቅጣት እየተቀጣሽ በቃ እየወደቅሽም እያለፍሽም እየወደቅሽም ይሄ ገንዘብ ላይ ቁማር መጫወት ነው። ገባሽ አይደለ? ቁማር እንዳትበይ ሆዳቸውን መያዝ አለብሽ። የመዳም ምግብ ነው የምንጨነቅሽ። አንቺ ሰራ ሰራ አድርገሽ ብቻ ይሄ ምናምን ኮበዙ ምናምን ነገር ሻዩ ለቀቅ ለቀቅ አድርጊባት ጧት ጧት ስትመጣ ማለት ነው። እና ማታ ደግሞ 10 ነው። እኔ ደግሞ ሰዎቹ ሳይነሱ ነበር እንትን ምለው ማለት ነው። እንዳውም በዚህ ሰዓት እናንተ መሰልጠን የምትፈልጉ ሰልጥኑ፣ ይመቻቸዋል። ምክንያቱም ሁሉም ኦንላይን ትምህርት ይማረው፣ ውጭ አይወጡም። እነሱ ኮምፒውተር ላይ ከፈጠጡ አይነሱም። አንቺ ደግሞ ሄደሽ 30 ደቂቃ 40 ደቂቃ ነው ቢፈጅብሽም ማለት ነው። ብዙ ሰዓት አያስነዷቸውም እነሱ ራሳቸው ማለት ነው። እና ብዙ ሰዓት አይፈጅባችሁም። አትጨናነቁ። እና ደግሞ አትፍሩ፣ የእውነት አትፍሩ። እኔ ሰልጥኑ ነው የምላችሁ፣ ሰልጥኑ። እውነቴን ነው የምላችሁ፣ ሰልጥኑ። ምክንያቱም የነሱ ስራ የጉልበት ስራ፣ ሰራሽም አልሰራሽም ምስጋና مافي ዜሮ። ምስጋና ምንም ነገር ምስጋና የለሽም። በቃ ሁሌ ብትሰሪም ጭቅጭቅ ነው፣ ብትደክሚም ጭቅጭቅ ነው፣ ባትደክሚም ጭቅጭቅ ነው። አንድ ቀን ምስጋና የሚባል ነገር የላቸውም። ሁልጊዜ ችግር ነው የሚያወሩት። ስለዚህ ለአንቺም ደሞዝሽንም የሰውነትሽም እረፍት ያገኛል ጠንክረሽ ከሰራሽ ማለት ነው። እና አትፍሩ። ምንም የሚያስፈራ ነገር የለም። Confidence ይኑራችሁ። በደንብ አድርጋችሁ ስሩ። አንዳንዶች ደግሞ እንግሊዘኛ ማላቅም አረብኛ ማላቅም እንዴት ነው የምችለው? ታዲያ ካላወቅሽ ምንም ማድረግ አይቻልም። የኔ ቆንጆ እድል ነውና በእድልሽን ነው። ያው ቀስ በለሽ ደግሞ ቀስ በቀስ ትማሪያለሽ። አትቸኩይ። ያው ሁሉም ነገር በአንድ አይሆንም፣ ቀስ በቀስ ነው የሚሆነው። ስለዚህ ትዕግስት አድርጋችሁ በትዕግስታችሁ መሰረት ተፈትናችሁ ጥሩ። እኔ የእውነት ነው የምላችሁ፣ በጣም እኔ የመዳም ቅመሞች የእውነት እኔ በቃ እንደዚህ በቃ ጥሩ ቦታ እንደዚህ ቁጭ ብለን በቃ ባያችሁ ደስ ይለኛል። የእውነት እኔ ውስጤ ነው። እኔ የእናንተ ክፋት አልፈልግም። በቃ የእናንተ መልካምነት፣ በቃ እናንተ ጥሩ ቦታ ደርሳችሁልኝ፣ በቃ የተናቅ ነው የተናቅ ነው የአረብ ሀገር ገረድ፣ አንቺ ሽንት ቤት አጣቢ፣ አንቺ ሸርሙጣ፣ አንቺ ምናምን ብለው የሚንቁን ሰዎች ማንነታችን ማሳየት አለብን። የእውነት ነው የምላችሁ። Confidence፣ በ confidence አትፍሪ። ምንም የሚያስፈራ ነገር የለም። ያው ዋና ወኔ ነው። በቃ የማትችይው ነገር እንኳን ቢሆን እችለዋለሁ ብለሽ ነው በቃ ውስጥሽን ማሳመን ያለብሽ። ባትችይውም እችለዋለሁ ብለሽ ነው ማሳመን ያለብሽ። አትፍሪ፣ መፍራት የለብሽም። ሞክሪ። የሞከርሽው ነገር ወይ ታገኘዋለሽ ወይ ታጪዋለሽ። ስታገኚው ትረኪበታለሽ፣ ስታጪ ደግሞ ትማሪበታለሽ። ስለዚህ ተስፋ አትቁረጪ። ማን ተስፋ አትቁረጪ። ይህ የመንጃ ፈቃድ 5000 ምናምን ብሩ በማንም ቡትቱ እንዴ ልብስ ምናምን የገዛን ያልቄ ሊጠፋ የለ እንዴ? ማንም ወንደ ላጤ አፈቀርኩሽ ወደድኩሽ እያለ ቤት ልስራ እንደዚህ ላድርግ መንጃ ፈቃድ እያለ ላጤ ያደርግሽ የለ እንዴ? የቤተሰብ እየላክሽ ቤተሰብ እያጠፋብሽ አይደል እንዴ? ለራስሽ ኑሪ፣ ለራስሽ የእውነት እንዴ። አረብ ሀገር በቃ ባትሰሪበት እንኳን አገር ገብተሽ ተቀጥረሽም ቢሆን ትሰሪበታለሽ መንጃ ፈቃድሽን። በቃ ገባሽ? የሆነ በቃ የራስሽን ማንነትሽን ወኔሽን ይሰማሻል በዛ ሰዓት ማለት ነው። ስለዚህ ምንም አይነት ፍርሃትም አያስፈልግም። Confidence ይኑራችሁ። በቃ ወጥራችሁ ስሩ። እውነቴን ነው የምላችሁ። ወጥራችሁ 5000፣ 5000፣ 6 ምን ማለት ነው? አንዷ 5000፣ እኔ ያመጣሁት 5000 ነው። 5700 ብር በየቦታ ይለያል። አዎ በየቦታ በየአካባቢው ሊለያይ ይችላል። ብቻ አላቅም። እኔ እንደዛ ነው ያወጣሁት። አንዳንዶቻቸው ራሳቸው ሲያካብዱ፣ ራሳቸው እንደ ትልቅ ነገር ሲያዩ ይሄን ያክል ብር ነው የሚያስፈልገው፣ ይሄን ያክል በቃ የሆነ ሞራናችሁ ለመግደል የሚያደርጉት ጥረት አትስሟቸው፣ አትስሟቸው። አውጡ፣ መንጃ ፍቃድ አውጡ። ቀላል ነው፣ የሚከብድ ነገር የለውም። እንግሊዝኛ ደግሞ ምናምን እድሜ ለኢንተርኔት በእንግሊዝኛ ራሱ እንግሊዝኛ ራሱ ኢንተርኔት ላይ መማር ትችያለሽ። ምንም የሚከብድ ነገር የለም። ግዴታ ትምህርት ቤት ገብተሽ ደብተርና እስክሪብቶ መማር አይጠበቅብሽም። ተማሪ። ስንት ነገር የቴክኖሎጂ ብዙ ነገር ያስተምራል። እና እውቀት ግዴታ አንቺ የቴክኒክ ተማሪ መሆን የለብሽም፣ የኮሌጅ ተማሪ መሆን የለብሽም። ዝም ብለሽ በ case ራሱ ብትሞይ ታልፊያለሽ። የእውነት ነው የምላችሁና እኔ እንድትማሩ የምፈልግ፣ ጥሩ ቦታ እንድትደርሱልኝ እፈልጋለሁ። ጥሩ ቦታ እንድትደርሱልኝ እፈልጋለሁ። ተስፋ አትቁረጡ። የእውነት ነው የምላችሁ እና ብዙ ጥያቄ ተጠይቄያለሁኝ። አሁን ወደ ቤቴ ደርሻለሁኝ። ቅድም የደወለችልኝ መዳሜ ናት። ስለዚህ እሷ ይዤ ልሄድ ስለሆነ በደንብ አድርጌ አወራችኋለሁ። የሆነ በደንብ አድርጌ አወራችኋለሁ ያለውን ነገር። ሌላም ጥያቄ ጠይቁኝ፣ comment ላይ አስቀምጡልኝ።
Comment ላይ አስቀምጡልኝ፣ ጥያቄ መልስላችሁ። የከበዳችሁ ነገር በውስጥ መስመር የምታወሩኝ ያላችሁ እናንተም ያው ስልኬን እየሰጠው እያወራችሁ ነው። በዋትሳፕ ግን ብዙ ሆናችሁብኝ እያወራችሁ ነው። አብሽር፣ የማውቀውን ነገር ለእናንተ አስረዳችኋለሁ። ምንም የሚያስፈራን ነገር የለም። ስለዚህ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። ሁልጊዜ የመለቀው ቪዲዮ ወደ እናንተ ጋር ይደርስላችኋል። እኔም አበረታቱኝ፣ እኔም እናንተ ለማበረታት ተነስቻለሁ። የፈለጋችሁትን ነገር ጠይቁኝ፣ ያዘጋጅላችኋለሁ። በተረፈ ሰላማችሁ ይብዛ። ውድድ ነው ማድረጋችሁ። እሺ፣ በተረፈ አላህ ይጠብቃችሁ። ረመዳን ደርሷል። ስራ አይዟችሁ፣ በርቱ። እወዳችኋለሁ። Bye።